ያሚንጣ ያሚንጣ ይሰብሰብ ከደጄ፣ እኔ አውቀው የለም ወይ ጠይም ነው ወዳጄ። ሰበር ዜና። ሰላም ጤና ይስጥልኝ። ወደና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እንደ ሰማይ ከዋክብቶ እንደ ምድር አሸዋ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ? ለዜዶ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ ማለት ነው። ጉር ካልተሰማ መስከረም አይጠባ ይላል ያገሬ ሰው። ታዲያ ዛሬ ሜላት ትናንትና ማታ በሰጠችው ቪዲዮ እኔም ማስተያየት ልስጥ። አይ እንደው እንዳንቺ አይ ሜላት፣ እኔ እውነቴን ነው የምልሽ፣ እናትሽን ማዘርሽን አውጥተሽ ውሸታም እንዲሆኑ። ኧረ ተይ ሜላት፣ እናትን በዚህ ልክ ሚዲያ ላይ እያመጣሽ ምን አለ ባታዋርጃቸው። እናት ክብር ነው መቼም ያንቺ እናት ለእኔ አያቴ ቢሆኑም ተይ ሜላት፣ ወደ ራስሽ ተመለሽ ብለን መከርንሽ ዘከርንሽ። ማዘር ግን ዛሬም በአላህ ይዣችኋለሁ እያሉ እየመጡ ነው። ማዘርዬ ምናሉ? እኛ መቼ ተናገርንና? አልተናገርንም እኮ ማዘርዬ። አንቱ ባትመጡ ኖሮ ቢሆን፣ ወደ ቤተ ክርስቲያን ውስጥ ጸሎት ቢያረጉ ኖሮ ቢሆን እኛ መቼ እንናገር መቼ እናቅዎት ነበር ማዘርዬ። ታዲያ አንቱም አቀማመጦትን አሳምሩ። መቼም ሚዲያው ለእኛ ለቀቅ አድርጉልን እንዴ ማዘርዬ። መቼም አንቱ ትልቅ ጎረቤት አስታራቂ፣ ቤተ ክርስቲያን ሄደው ጸሎት አድራጊ ነዎት እንጂ እንዴት ሚዲያ እኮ ላንቱ አይመጥነዎትም ማዘርዬ። መቼም ይሄ ዶላር መቼም ሰውን አስክሮታል። ወይኔ እስከ ዛሬ ማንም የደወለልኝ የለም አሉ ማዘርዬ። እንዴት ይደወልልዎት? አንቱ ሚዲያ ላይ ከሜላት ጋር መጥተው እየተነጋገርኩ ነው እና እንዴት ምን ብለን እንደውልልዎት ማዘርዬ? ከሩታዬ ጋር ለሁለቱም ልጆቹ አንድ አይነት ፍቅር ቢኖረዎት እኛ አረ እኚህ ሴትዮ መልካም ናቸው ብለን የተለያየ ነገሮች ልናደርግ እንችላለን። አንቱ ግን ልጆትን በዚህ መልኩ እያሸማቀቁ እንዴት እንደውልልዎት ማዘርዬ? እኔማ በጣም ገርሞኛል ማዘር። አሁንም እኔ በሜላት ግፊፊነት አዲስ አበባ ምናምን ሄጄ፣ አረ ማዘርዬ ተው እንጂ አንቱ ያሉት አዲስ አበባ አይደል እንዴ ማዘርዬ? አረ ተው፣ ሁሉም ነገር ይወጣል ትላለዎት። መቼም ፍቅራቸው እንዳበበ ነው እኛ የምናየው። እና ማዘርዬ ለህዝቡም ድንግርግርግርግር አደረገዎት። አንቱም መጥተው አንዴ ድራማውን ስትሉ አንዴ ምኑ ስትሉ እኛ እኮ ምንም ሊገባን አልቻለም ማዘርዬ። ስለዚህ አንቱ ደግሞ ይችን ሜላትንም ያረገዝኩት 9 ወር ነው፣ ሩታዬንም ያረገዝኳት 9 ወር ነው። ስለዚህ የልጆችን ገመና በ social media ሳይሆን እቤት ውስጥ በመመካከር፣ ይሄ እኮ ማማዬ ለዓለም ዓለም እኮ ነው ያንቱ ይሄን ቪዲዮ የሚየውና ምን አለ አንቱ እቤት ውስጥ ቁጭ ብለው ከቤተሰቦቹ ጋር ችግሮትን ቢፈቱልን ብዬ ጠይቆታለሁ። እንደው ከመቀመጫ የተነስቼ ማዘርዬ ተዉ፣ ያንቱ ፎቶ ቲክቶክ ላይ ሳየው እንዲህ አያቴ እንደ አያቴ አሰብክዎት፣ በ social media ሳየዎት እንደዛው። እንዴ ማዘርዬ ሚዲያ መንጣት ሆኖ ረስተውት ይሆን? አይ ማዘርዬ እንዴ ተው፣ የሰፈር ቡና እየጠጡ መሰለዎት እንዴ? ያሉት እኮ social media ላይ ነው። መተረብም ምንም ማለት እንግዲህ ያው ይሄንን ችለው መሆን አለበት። ስለዚህ ሜላት ናት ያዋረደችዎት። እኔ ማዘርየዋ በተናገሩት ነገር ስጭላላችሁኝ ማዘር ትክክል አልሰሩም። እኔ ትክክል አልሰሩም ነው የምለው። እኔ የፈለጋችሁትን በሉ። እኔ ትክክል አልሰሩም ማዘር፣ ጥሩ አይደለም። በአላህ ማለት አይችሉም። Social media መጥተዋል። የ social media ሰው ተጠቃሚ ስትሆኑ ደግሞ ብዙ ነገር ይደርስባችኋል። አንዳንድ ምንም ሳታውቋቸው ምንም በቃ ዝም ብለው የሚለፈልፉ እኮ አሉ። በሞቀበት የሚሞቁ፣ እሳት ነኳቸው ነኩን የሚሉ፣ የራሳቸውን ጥፋትን ድብቅ አድርገው እንትና እንደዚህ ሰርቦኛል የሚሉ፣ እኔ ቤት ቁጭ ብለው 24 ሰዓት ያመሹና ከዛስ ውይ እዛ ቤት እንትና አለ ማስቲካ ሲበሉት ይላል ቀጭ ቀጭ አለ። አረ የዛሬ ዘመን ሰው ቢቀርም አይቆጭ። ለእናንተ ይሄ ነው መልስ። እኔ ቪዲዮ ልሰራ ቶ ስራም አልጠፋም። ወይኔ እናቴ፣ አረ ወይኔ እናቴ፣ ዜድዬ ሳቅሽ ለምን ጠፋ? ዜድዬ እንደ በፊቱ መንዝማውን ምናምን ለምትሉ አይጠፋም፣ አይጠፋም አለሁ። መቼም የሆነ አንዳንድ ነገሮች አሉ ለዛ እንጂ አራለሁ ደስታሽን ማቀማ ዜድዬ ብላለች ሸዊት። ሸዊትዬ thank you so much የኔ ማር፣ እናመሰግናለን። አዎ በጣም በደንብ ስለምታውቂ ገልጸሽዋል ሁሉንም ነገር ማለት ነው። እና እንደዚህ የምትንጨረጨሩት ግን ምንድን ነው እንዴ? በቃ ዜድዬን ደረታችሁ ለይቶ በሮቹ ደረታችሁ የተነቀሷት I don't care about ምን ነው ይህንን ያህል ምን ጤፍ ይቆላልኝ አላችሁ? ጤፍ ይቆላልኝ፣ አንዳንዶች ጤፍ ይቆላልኝ እንዴ! ምን ነው እኔ መልስ እንድሰጣችሁ ነው? እኔ ፈርቻችሁ አይደለም፣ ንቄያችሁ ነው። አለቀ። ንቄ ስለምተዋችሁ ነው ይሄንን ሁሉ አፋችሁን የምከፍቱ ማለት ነው። ስለዚህ በደንብ በደንብ ለፍልፉ። ወይኔ እናቴ። እና እንደው አንዳንድ ነገሮች ልናገር ብዬ ነው ደግሞ በላይ ከፈለግም ማለት ነው ጣጣ የለብኝም እኔ ዜድ ማለት ነው። የውሸት ጥግ ደግሞ የውሸት ጥግ ሁሉም ነገር የምታወሩት ሳልቦልካችሁ ዜድ ቦለከችን ተቦልካችሁ ታይሞስ ተደርጋችሁ ተመልሳችሁ ተቦልከን በዛው ቀርታል የምትሉ አንዳንድ ሰዎችም አላችሁ። ኧረ ስማችሁንም አልጠራም እንደናንተ እኔ ባለጌ አይደለሁኝ። ሲቀጥል ማለት ነው ሲቀጥል የሜላት ነገር ተከርኖ ብስል ይበል፣ ተከርኖ ብስል ይበል ማለት ነው። ተከርኖ ይብሰል። ሜላት ላመጣሹ መዘዝ ሁሉ አንቺ ነሽ ተጠያቂ እንጂ እኛ ተጠያቂ ልንሆን አንችልም። ሩታ አዎ ተፈቅራለችም አፍቅራለች። ምን ችግር አለ? መፈቀርና ማፍቀር በሩታ ነው እንዴ የተጀመረው? ምን ችግር አለ? ያለነው እኮ አሁን 22ኛ ክፍለ ዘመን ላይ ነው። እኔ በጣም ነው የሚገርመኝና ማዘርዬ ወደ ራስዎት ብትመለሱ እንደኔ መልካም ነው የሚመስለኝ። ማዘር ተመለሱ፣ ተመለሱ፣ ተመለሱ ወደ ራስዎት። Social media ብዙ ነገር ሊገጥሞት ይችላል። ፎቶ ሊዘቀዘቅ ይችላል። ይሄ እኔ ሚዲያ ሰው ማለት አለቀ። ምንም ማድረግ አይቻልም። ልጆት ያመጣችሁ መዘዝ እስከሆነ ድረስ ማለት ነው። እና ልጆቾ ወደ ሰላም መንገድ እንዲመጡ፣ ልጆት ወደ አንቱ እንድትቀርብ አንቱ ፍቅርን ነው መስጠት ያለብዎት። አሁን ሩታ ያንቱን ቪዲዮ ስታዩ ምንድን ነው የሚሰማት? አረ ደግሞ ጸጉሮት እንደው አረ እንደው ማዘር እንደው ራስዎትን እንዴ! አረ ማዘር ጥሩ አይደለም። ለማንኛውም ራስዎን ብትጠብቁ እንደኔ መልካም ይመስለኛል። ሜላት ግን ነገ ጠዋት ለምወልጃቸው ልጆች ጥሩ ግፍ እያስቀመችላቸው ነው እላለሁኝ እኔ አስተያየቴ ለሜላት የምሰጠው። ስለዚህ ዛሬ በአዲስ ቪዲዮ ጋሽዬ በጣም ተናፍቀው ነበር። ማዘርዬ ሀይሚ ከቻሳ ይላሉ እንግዲህ ማለት ነው። ቡታጅራ ሀይሚዬ ገብታለች። ሀይሚ ንግስቷ የቤቷ ድምቀት የነ ሩታዬ የነ አብርሽዬ እህት እዴ ሩታዬ ትናንትና በሰሩ prank አብርሽ ባለጌ ነው ጥፋተኛ ነው ለምትሉ ምንም ጥፋተኛ አይደለም። ሰው በወደደው ሰው እንጂ የሚቀናው ካልወደደሽማ መቼም አይቀናብሽም። እዚህ 24 ሰዓት ሲያወራሽ ወንድ ቢውል አይወድሽም። ስለዚህ አብርሽዬ ደግሞ ለሩታዬ ለየት ያለ ፍቅር ስላለው ብቻና ብቻ ነው ስሙን ለማጥፋት አብርሽ አይወዳትም አውቆ ነው ለገንዘብ ብሎ ነው። በመጀመሪያ ልንገራችሁ፣ አንዳንድ ሰዎች ሁሉም ነገር እንደራሳቸው ይመስላችኋል። በመጀመሪያ የሚቀድመው ፍቅር እንጂ ገንዘብ አይደለም። ፍቅር ነው የሚገጥ። ምንም ድሃ ሁን ሰርተህ ትለወጣለህ። እውነቴን ነው የምላችሁ። እውነተኛ ፍቅር ግን ከየት ነው የሚገኘው? እኔ ጥያቄ ለእናንተ። ስለዚህ ፍቅራችሁን ያብብ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። አብርሽና ሩታዬን የነካ የለውም በረካ እላለሁኝ። እናንተ በግ ለምትሉ በግ ለሆናችሁ ልጆች ማለት ነው። ራሳችሁ በግ ሆናችሁ እንዴት ሰውን በግ ትላላችሁ? ወይኔ እናቴ የመጣችሁበትን አረ እንደው የማታውቁ አንዳንድ ስንቶች አላችሁ። እንደው ለእናንተ እንደ እውነቴ ነው የምላችሁ። እንደው ለእናንተ መልስ መስጠት ራሱ ለእኔ እንደ እውነት እንትን ነው የሚሆንብኝ። ስለዚህ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘሁላችሁ። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe በማድረግ ወደ ዜድ ሾው ቤት ነጭ ነጯን ከኛ ጋር ወልፍት የለም ማለት ነው። እንደው ስለ ጨበሬውም ዜድዬ ምናምን ትሉኛ። ጨበሬው እኮ በቃ የሞተ ሬሳ በሉት ሞቷል እኮ እሱ ከፍቅር ጋር የተሳሳመለታ ሞቷል። እኔ ያ ነው ብዬ ማምነው እንደ ሞተ ቁጠሩት። ስለዚህ ጨበሬውም ፍቅርም ውሸታሞች፣ አስመሳዮች እንደናንተ ልጥፎች ናቸው። አለቀ። እውነቴን ነው የምላችሁ። ፍቅር ማለት ለሰው ልጅ ፍቅር የሌላት ውሸታም ወራዳ ናት። ፍቅር ማለት ባለጌ ናት። Bye bye።